የኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ቢሮ በታክስ ስወራ፣ ግብር ማጭበርበር፣ ያለደረሰኝ ግብይትና ሐሰተኛ ማስረጃ ጋር በተያያዘ የሚፈጸሙ ወንጀሎችን ለመከላከል በትኩረት እየተሰራ ይገኛል። አገርና ሕዝብ ላይ ከፍተኛ ጉዳት ሊያደርሱ የሚችሉ ወንጀሎችን በመመርመር ተገቢው የሕግ እርምጃ እንዲወሰድ የማድረግ ስራ በትኩረት እየተከናወነ መሆኑን ይነገራል። የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀኔራልና የወንጀል ምርመራ ቢሮ ኃላፊም ዘላለም መንግስቴ እንደሚገልጹት፣ በአፍሪካ ህብረት የኢትዮጵያ ንግድ ባንክ ቅርንጫፍ ከፍተኛ መጠን ያለው የአሜሪካን ዶላር ለማውጣት የነበረው ሙከራም በማክሸፍ የምርመራ ሂደቱን በማጠናቀቅ ተጠርጣሪዎቹ ማረሚያ ቤት ወርደው ጉዳያቸውን እየተከታተሉ መሆኑን አንስተዋል። በአገር ኢኮኖሚ ላይ የሚፈጸሙ አሻጥሮችን በመቆጣጠር ኃላፊነቱን እየተወጣ መሆኑን ጠቅሰው፣ ለአብነትም ከ25 ቢሊዮን ብር በላይ በመንግስትና በህዝብ ሀብት ላይ ጉዳት ያደረሱ ሰዎች በቁጥጥር ስር ውለው ምርመራቸው እየተጣራ መሆኑን ገልጸዋል። በድምሩም ከ5000 በላይ መዝገቦች ምርመራቸው ተጠናቆ ለአቃቢ ሕግ መተላለፋቸውን ያስረዱት።
የዚህ ዓመት ብቻ ወስደን ወደ 5000 መዝገቦች ነው፣ 5000 በላይ ሆናል። 5200፣ 5300 አካባቢ መዝገቦች ነው የመረመርነው እና ለአቃቤ ሕግ መዝገቦቹን አጠናቀን የሰጠነው። እነዚህ ውስጥ አንዱ ታክስ ስወራ፣ ግብር ማጭበርበር፣ በደረሰኝ ያለደረሰኝ ግብይት እና forged document ኦችና ሀሰተኛ ሰነድ መጠቀምን ያካትታሉ። Total እንግዲህ በዚህ ውስጥ ትልቁ በዚህ ዓመት እንግዲህ ከ25 ቢሊየን ብር በላይ ያጭበረበሩ ሰዎች በቁጥጥር ስር ውለው ምርመራቸው የተጣራ ነው።
በሀገር ኢኮኖሚ ላይ አሻጥር ለመፈጸም ሁኔታውን እየቀያየረ የሚገኘው የወንጀል ተግባር ለመቆጣጠር ከፋይናንስ ተቋማት ጋር በመተባበር በእውቀትና ቴክኖሎጂ የተመሰረተ ስራ እየተሰራ ነው ብለዋል። መንግስት በተለያየ ሁኔታ የተወጠረ የሚመስላቸው አካላት ትክክለኛ የሚመስል ሐሰተኛ ማስረጃን በማዘጋጀት በኮንቲነር ጭምር ምርት ወደ አገር ቤት ለማስገባት የሞከሩ አካላት መኖራቸውን ገልጸዋል። በሌለ የንግድ ድርጅት ሐሰተኛ መታወቂያና የንግድ ስርዓት መስፈርቶችን በመጠቀም በአገር ኢኮኖሚ አሻጥረኞች ላይ በፎረንሲክ ምርመራ በማጣራት ወንጀሉን የመከላከል ስራ መሰራቱን ተናግረዋል።
ሐሰተኛ document ኦች አሉ እና document ኦች የ verification እኛ fraud document ኦችን የምናጣራበት የ forensic system አለን። እያንዳንዱ document ትክክለኛ ነው፣ ትክክለኛ አይደለም የሚለውን ከፊርማ ናሙና፣ ከቼኮች፣ CPO ዎች፣ የተለያዩ ነገሮች የምናጣራበት ሁኔታ አለ። በዚህ በ forensic እየተደገፍን ቴክኖሎጂ ቅድም ያልኩ ነው፣ የተለያዩ ቴክኖሎጂ የታጠቅናቸውን በመጠቀም እነዚህ document ኦች እና ሀሰተኛ bill of lading ኦች፣ ሀሰተኛ CPO ዎች፣ ሀሰተኛ shipment ኦች ጭምር በመያዝ ከጉምሩክ ጋር አሁን ተሽከርካሪዎች በቅርቡ በሀሰተኛ document ተዘጋጅተው ከ7 እስከ 10 ተሽከርካሪ እዚህ ምስራቅ ላይ ተይዘዋል። ምንም አይነት የጉምሩክ እንትን ያልተፈጸመበት ግን ወረቀት አላቸው፣ document አላቸው፣ ሁሉ ነገር አላቸው።
ህዝብና መንግስት የሰጣቸውን አደራ ወደ ጎን በመተው በሌብነት ተግባር በተሰማሩ የመንግስትና የከፍተኛ የትምህርት ተቋማት የስራ ኃላፊዎችም ተጠያቂ የማድረግ ስራ እየተሰራ መሆኑን ጠቁመዋል። በህዝብ ተወካዮች ምክር ቤት የሚቀርቡ ተቋማት ኦዲት ሪፖርት ጉድለቶችን መነሻ በማድረግ የህዝብና መንግስት ሀብትን ላልተገባ ዓላማ በዋሉ የስራ ኃላፊዎችም ተጠያቂ የማድረጉ ስራም ተጠናክሮ ቀጥሏል ብለዋል።
የተለያዩ የተቋም ኃላፊዎች በዚህ ጉዳዮች እስከ ፓርላማ አባል የሆኑ ድረስ ጭምር ያሉባቸው ጉዳዮችን ምርመራ አጣርተን ለህግ የቀረበበትና እነዚህ አስተማሪ ማሳያ የሆኑ case ኦች ናቸው ማለት ይችላለን። Even ባለፈው ዓመት፣ በዛኛው ዓመትም እንደዚሁ 2015ም ተመሳሳይ case ኦች አጋጥመውናል። በተለያዩ በተለይ ከኢሚግሬሽን አገልግሎት ጋር በተያያዘ still አሁንም በዚህ 2016ም ተመሳሳይ እና የስራ ኃላፊዎች አካባቢ በእንደዚህ አይነት ህገወጥ እንቅስቃሴ ውስጥ በሌብነት እና በኔትወርክ በዝርፊያ የመሳተፍ፣ ኃላፊነታቸውን ወደ ጎን ትተው በተለያዩ ጉዳዮች ውስጥ የመግባት ጉዳይ ትልቁ ችግርም ብለን ባንለው እንደ ስርዓትና እንደ system፣ እንደ ግለሰብ ግን here and there የሚታዩበት ሁኔታ እና እነዚህን ምርመራዎች አጠናቀን ለአቃቤ ሕግ ሰጥተን ክስ ተመስርቶ በሂደት ላይ ያሉበት ሁኔታዎችም አሉ።
እየተገነባ ያለው የፌዴራል ፖሊስ የዓለም አቀፍ የፎሬንሲክ ምርመራ ማዕከል ሲጠናቀቅ የሕግ የበላይነትን በማስከበር የዜጋዎችን ሰላምና ደህንነት ማስጠበቅ የሚያስችል ዘመናዊ አገልግሎት መስጠት የሚያስችል መሆኑን ገልጸዋል። ማዕከሉም ከኢትዮጵያ አልፎ ለአፍሪካ ሀገራት ጭምር በዘርፉ የልህቀት ማዕከል ሆኖ እንዲያገለግል ታስቦም በዘመናዊ መንገድ እየተገነባ እንደሚገኝ አስታውቀዋል።
የፎረንሲኩ ለእኛ ለአፍሪካ እንደ ልህቀት ማዕከል ነው የተሰራ ያለው። በጣም በስታንዳርድ ነው የተሰራ ያለው። ለጎረቤት ወንድሞቻችንም ለአፍሪካም ጭምር የሚጠቅም ነው። ስለዚህ ይሄ ትልቅ አቅም አይደለም ለኛ፣ ለሌሎች ወንድም ሀገሮችም ለሌሎች ማስተማሪያም የሚሆን፣ ሌሎች አካባቢም በእኛ ፎረንሲክ ኢንስቲትዩት ትምህርትና ስልጠና ለመስጠት ከወዲሁ የጋራ ስምምነቶች የጀመርንባቸው ሁኔታ ነው ያለው። ስለዚህ ይሄ በምርመራም አይደለም በፖሊስ አጠቃላይ በፖሊስ አገልግሎት ላይ ትልቅ ለውጥ የሚያመጣ ተቋም ነው እየተገነባ ያለው።
በቀጣይም የኢትዮጵያ ፌዴራል ፖሊስን በእውቀትና ቴክኖሎጂ የሚመራ አስተማማኝ ተቋም በማድረግ ወንጀልን የመከላከል፣ ሰላምና ደህንነትን በማስጠበቅ ፍትህ የማረጋገጥ ኃላፊነቱን በብቃት ለመወጣት ተከታታይ ስራ እየተከናወነ እንደሚገኝም ተናግረዋል።